ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር በቃል አላምራው ነኝ። በቅድሚያ አርዕስተ ዜናዎቹን ልንገራችሁ። የአሜሪካ ኤምባሲ በመቀሌ ቢሮ መክፈቱ ተሰምተዋል። ታዲያ የአሜሪካ ኤምባሲ በመቀሌ በከፈተው ቢሮ የኮንሱላር አገልግሎት መስጠትም ጀምሯል ነው የተባለው። በኢትዮጵያ የተከሰተው ረሃብና ድርቅ ለመንግስት ከስልጣን መወገድ ምክንያት ሊሆን ይችላል ተባለ። ኢትዮጵያ በታሪኳ መንግስታትን ከስልጣን የምታስወግደው አንድም በረሃብ አንድም ደግሞ በድርቅ ምክንያት በሚፈጠር ዓለም አቀፍ ጫናና ህዝባዊ ምሬት መሆኑ ይታወቃል። ታዲያ በኢትዮጵያ የተከሰተው ረሃብና ድርቅ ለዚህ መንግስት ውድቀት መነሻ ሊሆን ይችላል ተብሏል። እንዴት የሚለውን በዝርዝር እናየዋለን። ባልደራስ ፓርቲ አንድ የአዲስ አበባ አባል ከተማ ምክር ቤት አባል ከአባልነት እንዲነሱ ምርጫ ቦርድ ትብብር እንዲያደርግ ያቀረበው ጥያቄ ቦርዱ ውድቅ አደረገበትም። አልፋ ቴሌቪዥንን subscribe አድርጉ። አሁን ወደ ዝርዝሩ አልፋለሁ። የአሜሪካ ኤምባሲ በመቀሌ ቢሮ መክፈቱ ተሰምቷል። የአሜሪካ ኤምባሲ በትግራይ ክልል መቀለ ከተማ በከፈተው ቢሮ የኮንሱላር አገልግሎት መስጠት ጀምሯል ነው የተባለው። በኢትዮጵያ የአሜሪካ ኤምባሲ በትግራይ ክልል መቀሌ በከፈተው አዲስ ጊዜያዊ ነው የተሰኘ የመስክ ቢሮ ኮንሱላር አገልግሎት መስጠት መጀመሩ ተሰምቷል። ኤምባሲው አዲሱን አገልግሎት የጀመረውና የመስክ ቢሮም የከፈተው በክልሉ የሚኖሩ የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያንና አሜሪካውያንን ከነቤተሰቦቻቸው ለመድረስ ታስቦ መሆኑን የኤምባሲው ምንጮች ነግረውኛል ሲሉ ዋዜማ ሬዲዮ ዘግቧል። ኤምባሲው የመስክ ቢሮውን እንዲከፍት ያስገድደው በትግራይና በማዕከላዊ መንግስት መካከል የትራንስፖርትም ሆነ የመገናኛ አውታር በመቋረጡ ከአዲስ አበባ ሆኖ አገልግሎት መስጠት ባለመቻሉ ነው ተብሏል። ባለፈው ዓመት በትግራይ ጦርነት ተፋፍሞ በነበረበት ወቅት የአሜሪካ መንግስት ዜጎቹን ከክልሉ ለማስወጣት ጥያቄ ቢያቀርብም ከሁለቱ ተፋላሚ ይሁንታ ባለማግኘቱ በርካታ ዜግነት ያላቸው ትውልደ ኢትዮጵያውያን ባሉበት እንዲቆዩ ተገደዋል ተብሏል። ከጦርነቱ ጋር በተያያዘ ሕይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸው ግለሰቦች ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ ማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ለማድረግ እየተሞከረ እንደሆነ የተሰማው። በተለይም ለቅርብ ጊዜ ቤተሰቦቻቸው የጉዞ ሂደት ለማመቻቸት የሚፈልጉና አዲስ አበባ ወደሚገኘው ኤምባሲ ቀርበው ሂደቱን ለማስፈጸም ለተቸገሩ የክልሉ ነዋሪዎች አገልግሎት ለመስጠት እንደታሰበም ተነግሯል። አንዳንድ ባለጉዳዮች ጊዜያዊ ሰነድ ካገኙ በኋላ ወደ አዲስ አበባ መምጣት ከቤተሰቦቻቸው አሊያም በተናጠል ከሀገር መውጣት የሚያስችላቸው የተሟላ ሰነድ ያገኛሉም ተብሏል። እነዚህን ዜጎችና ቤተሰቦቻቸውን በልዩ በረራ ከትግራይ በቀጥታ ወደ ውጭ ሀገር ለመውሰድ ከኢትዮጵያ መንግስት ጋር ስምምነት መኖሩን የሚያረጋግጥ መረጃ ግን እስካሁን አልተገኘም። ይህ በእንዲህ እንዳለ ባለፈው አንድ ዓመት በአዲስ አበባ የአሜሪካ አምባሳደር ሆነው ሲያገለግሉ የነበሩት ጊታ ፓሲ መሰናበታቸው ሰምቷል። ፕሬዚዳንት ሳህለወርቅ ዘውዴ የስራ ጊዜያቸውን አጠናቀዋል የተባሉትን እኒሁን በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲን ከሰሞኑ አሰናብተዋል። አምባሳደሯን የሹመት ደብዳቤያቸውን ከአንድ ዓመት በፊት የካቲት 25 ቀን 2013 ዓ.ም ማቅረባቸውን እንደሚታወቅ ከፕሬዚዳንት ጽሕፈት ቤት የወጣው መረጃ ያሳያል። አምባሳደር ጊታ ፓሲ ጡረታ እንደሚወጡ ማሳወቃቸውን ተከትሎ አሜሪካ በአዲስ አበባ ለሚገኘው ኤምባሲዋ ትሪሲን አን ጃኮብሰንን በጊዜያዊ ኃላፊነት ቦታ መመደቧ ይታወሳል። በኢትዮጵያ በአጠቃላይ ባለፈው 2 ዓመታት በአሜሪካ ኤምባሲ የተለያዩ መረጃዎች መሰራጨታቸውን ተከትሎ አሜሪካ በኢትዮጵያውያን ዘንድ ጥላቻ ውስጥ እንድትገባ አድርጓታል። የኢትዮጵያ መንግስት አሜሪካ ከህወሓት ጋር ወግናለች በማለት በተደጋጋሚ ቢያማትም መልሶ ግን ከአሜሪካ መንግስት ጋር ሽርክና ላይ ቁጭ ብሏል። በኢትዮጵያ የተከሰተው ረሃብና ድርቅ ለመንግስት ከስልጣን መወገድ ምክንያት ሊሆን ይችላል ተብሏል። በ1977 ድርቅና ረሃብ ሰበብን ደርግን ሲወቅሱ፣ ሲከሱ፣ ሲያወግዙ የነበሩ ኃይላት የአዲስ አበባና የአስመራ አብያተ መንግስታት ከያዙ በኋላ ተደጋጋሚ ረሃብ ነበረ። በ1985 እና በ1992 የደረሰው በ10 ሚሊዮን የሚቆጠሩ ኢትዮጵያውያን ለረሃብ አጋልጧል። አርዶ ሐሰን ከሞት የተረፉት ፍየልና በጎቿን እየነዳች አራት ልጆቿን አስከትላ ነበር። አካባቢዋን ጥላም ቀብሪ ዳህር አጠገብ ደሳ ቀልሳለች። ዝናብ ካልሰጠ ምን ሆኖናለን ስትል ትጠይቃለች። ከብቶቹ ገሚሶቹ ታመዋል፣ ሁሉም ተርበዋል፣ ልጆቹ ደክመዋል። ድርቅ ኢትዮጵያ በ1965 66 እንዲያ ነበረ። በ1977 ሚሊዮኖች አለቁ። በ1985 እና በ1992 ብዙ ሚሊዮኖች ተራቡ። ዛሬም የከብት ሀብት እየረገፈ ነው። ህጻናትም እየተራቡ ነው። 6.8 ሚሊዮን ዜጋ ምጽዋት እየጠበቀ ነው። የድርቅ ረሃብ፣ ልመና፣ አዙሪት የአፍታ ቅኝታችንን ትኩረት አድርገነዋል ይላል ዶይቼ ቬለ በዘገባው። የዛሬ 3 ዓመት ደግሞ የኢትዮጵያ ባለስልጣናት ቅንጡ መኪናዎችን እናግዳለን ሲባል ሰምተን ነበረ። ዛሬ የኢትዮጵያ ሹማምንት ከአንዱ ክልል ርዕሰ ከተማ ወደ ሌላ ለመጓዝ ትልቁ ፈጣኑ ይታገዳል ተብሎ የነበረው ምቹ መኪና አልመች ብሏቸው ልዩ የኮንትራት አውሮፕላን ያዛሉ ማለት እንሰማን። ይህ እውነት ይሆን እንዴ ሲል እሳት በሌለበት አይጤስም ብለን እናወሳለን ነው የሚለው። ወይዘሮ አርዶ ሀሰን ሞትን ሸሽተው ከትውልድ መንደራቸው ብዙ ኪሎ ሜትሮችን አቋርጠው በእግሯ ተጉዛ ቀብሪ ዳር መድረሷን ተናግራለች። የሚሆነውን አላውቅም፣ በጣም የሚያሳስበኝ የልጆች ጉዳይ ነው። ልጆች እየተራቡ ነው ይላሉ ወይዘሮዋ። መስከረም 1 1967 በኢትዮጵያ ቴሌቪዥን የተሰራጨው የዮናታን ዲምብልቢ ፊልም ንጉሠ ነገሥት አፄ ኃይለሥላሴ ለልደታቸው ከውጭ ያስመጡትን ኬክ ከሚያሳየው ፊልም ጋር የተቀናበረ ነበረ። ንጉሱ አንዴ ለልደታቸው ውድ ኬክ ሲቆርሱ፣ ሌላ ጊዜ ለሞተ ውሻቸው የእብነ በረድ መቃብር ሲያንጹ፣ ሌላ ጊዜ መሳፍንቱና መኳንንቱ ሲንደላቀቁ ህዝቡ መራቡ ያስቆጣው ኢትዮጵያዊ ለገዢው የሚራራ ልብ አልነበረውም። ጋዜጠኛ ድንብልቢ ድርቁ፣ ረሃብ ያለው መቅሰፍት ከበሽታ ጋር ተዳብሎ 100,000 ያህል ሰው ገድሏል። ከ2500 በላይ አስርቧል። በመቶ ሺህ የሚቆጠር አፈናቅሏል። ረሃቡ እንደ አልጋ ወራሽም እንደ ንጉስም እንደ ንጉሰ ነገስትም ለ58 ዘመን ኢትዮጵያን የገዙትን አፄ ኃይለሥላሴን ከስልጣን ለማስወገድ አንዱ ምክንያት ሆኗል። የቀድሞ የኢትዮጵያ እርዳታ ማስተባበሪያና ማቋቋሚያ ኮሚሽን ዳዊት ወልደ ጊዮርጊስም ይህንን ነው የሚያስታውሱት። ድርቁና ረሃቡ በኢትዮጵያ ዘንድ ያሳደረውን ንዴትና ቁጭት ጳውሎስ ኞኞና ቢጤዎቹ ብራቸውን አስቀምጠው የልመና ኮረጆ ሲያነሳሳ የብርሃኑ ዘሪሁን ድርሰት፣ የጸጋዬ ገብረ መድኅን ቅኔ ይፈስ፣ የነ ጥላሁን ገሰሰ ሙዚቃም ያንቆረቁሮ ገብቶ ነበረ ይላል ዶይቼ ቬለ በዘገባው። የፖለቲካ ለውጥ ግርግር፣ የተራው ህዝብ ሀዘኔታ፣ የጋዜጠኛው፣ ደራሲው፣ ገጣሚው፣ ሙዚቀኞች ቁጭት፣ ከአፍላ የአብዮት አድህሮት ከሰሜን ከሁሉም በላይ ከምስራቅ ጦርነት ጋር ተዳምሮ የፈጠረው ሆይሆይታ ገለል ቀለል ከፈል ከማለቱ ባለፈ ኢትዮጵያ በሌላ ድርቅ ተመታች፣ በሌላ ረሃብም ተቃወሰች። በ1977 የከፋ ረሃብ ተፈጥሯል። አንዳንድ ዘገቦች እንደሚጠቁሙት ከሆነ 1 ሚሊዮን የሚጠጋ ሰው በረሃብና ረሃብ በሚያስከትለው በሽታ ሙቷል። ከ6 ሚሊዮን የሚበልጥ ህዝብ ተርቧል። ሻለቃ ዳዊት ወልደ ጊዮርጊስ ረሃብ እንደገና ፖለቲካዊ ሆነ ይላሉ። ይህኛው ሻለቃ ዳዊት እንደሚሉት ፖለቲካዊ ሆነው እንደ 1965 ወይም 66ቱ ኢትዮጵያ ውስጥ ብቻ አልነበረም፣ ምስራቅና ምዕራብ ሀያላን መሻኮቻ ጭምር ሆነ እንጂ ይላሉ። ከኤርትራ እስከ ኦጋዴን፣ ከትግራይ እስከ ቦረና ህዝብ ሲራብ ኢትዮጵያ ጦርነት ላይ ነበረች። የመንግስት ጦርና የያኔዎቹ የኤርትራ፣ የትግራይና የሌሎች አካባቢዎች ነጻ አውጪዎች የሚያደርጉት ውጊያ የሺዎችን ህይወት የሚሊዮኖችን ሀብት ንብረት ያጠፋም ያጋየ ነበርም። ጦርነት በረሃብ ለተጎዳው ህዝብ እርዳታ እንዳይደርስ እንቅፋትም ሆነ። ለ1965ቱና 66ቱ ረሃብ አፄ ኃይለሥላሴና አገዛዛቸው ተጠያቂ ያደረገው ደርግ ለ1977 ድርቅና ረሃብ ተወቃሽና ተከሳሽ ሆነ። በተለይም ረሃቡ በጠናበት ወቅት የኢትዮጵያ ሰራተኛ ፓርቲ ኢሰፓን ለመመስረት ይጣጣር የነበረው ደርግ የመሰብሰቢያ አዳራሽ አስገንብቷል፣ 300 ሺህ ዶላር የሚያወጣ ውስኪ ከውጭ አስመጥቷል የሚለው ወቀሳና ትችት ሶሻሊስታዊ ስርዓት ለማሳጣት ለሚፈልጉ ኃይላት ስብ የፕሮፓጋንዳ ቀለብ ነበር የሆነው ይላል ዶይቼ ቬለም። እንደገናም ሻለቃ ዳዊትም ይህን ይመሰክራሉ። የዋሽንግተን፣ ለንደን፣ የኦታዎ፣ ቦን፣ ሮም መሪዎች ህዝባቸው ኢትዮጵያን እንዲረዳ ተማጸኑ። የነ መሐመድ አሚን ካሜራዎች ኢትዮጵያ ላይ ያነጣጠሩ። የነ ቦብ ጊልዶፍና የነ ቦኖ Do They Know It's Christmas፣ የነ ማይክል ጃክሰን፣ የነ ሊዮኔል ሪቼ፣ የነ ስቲቭ ወንደር፣ የብዙዎቹ We Are the World ሙዚቃ ፈሰሰ። እርዳታው ጎረፈ። ድርቅና ራቡ ግን እያሰለሰ ቀጠለ። በ1977 ድርቅ ረሃብ ሰበብ ደርግን ሲወቅሱ፣ ሲከሱ፣ ሲያወግዙ የነበሩ ኃይላት የአዲስ አበባና የአስመራ አብያተ መንግስታት ከያዙ በኋላ ተደጋጋሚ ረሃብ ነበር። በ985፣ በ992፣ በ2003 የደረሰው ድርቅ በ10 ሚሊዮን የሚቆጠሩ ኢትዮጵያውያንን ለረሃብ አጋልጧል። የቀድሞ ወቃሽ፣ ከሳሽ፣ አውጋዞች በዘመናቸው ለደረሰው ተመሳሳይ ችግር ፈጥነው መልስ አለመስጠታቸው እንዳሳዘናቸው በተራቸው እንደተወቀሱ፣ እንደተወገዙ፣ ከረሃብተኛው ሕዝብ በቀሙት ሀብት አንዴ ከቀድሞ ወዳጆቻቸው ከኤርትራ ገዦች ጋር ሌላ ጊዜ አማጺ ካሏቸው ኃይላት ጋር ሲዋጉ መቶ ሺዎችን አስፈጅተው ሲንደላቀቁ ኑረው ሄዱ። ሌሎቹም መጡ። ኢትዮጵያ ግን ዛሬ ጦርነት ላይ ናት። ኢትዮጵያውያን ዛሬም ለረሃብ ተጋልጠዋል። የተባበሩት መንግስታት ድርጅት እንደሚለው ኢትዮጵያን፣ ሶማሊያን፣ ኬንያን በመታው ድርቅ 13 ሚሊዮን ህዝብ ለረሃብ ተጋልጧል። ከግማሽ የሚበልጠው ኢትዮጵያዊ ነው። 6.8 ሚሊዮን ህዝብ። ቦረና፣ ደቡብ ኦሞ፣ ኦጋዴንና ሌሎች አካባቢዎች የህዝብ ህልውና መሰረት የሆኑ ከብቶች እየረገፉ ነው። በኢትዮጵያ የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ ተጠሪ ጊያን ፍራንኮ ሮታጊሊያኖ እንደሚሉት ከብቶች ሞቱ ማለት ህጻናት ወተት አጡ ማለት ነው። እንስሳት ሞቱ ማለት የሚሞቱት እንስሳት ብቻ አይደሉም። ከእንስሳቶቹ ጋር የቤተሰብ ደህንነት፣ ጤናም ይሞታል። ህጻናት ወተት፣ ስጋና የመሳሰሉት ምግቦች አጡ ማለት ነው። ሁሉም ሲደመር ለህጻናት በጣም መጥፎ ነገር ነው ይላሉ። መጥፎ ነው። 40% የሚሆነው ኢትዮጵያውያን ህጻናት በምግብ እጥረት ይሰቃያሉ። ከ30% የሚበልጡት ክብደታቸው በእድሜያቸው የሚጠበቀው በጣም ያነሰ ነው። ዛሬ ህጻናት ለሞት የተጋለጡባቸው፣ ከብቶች የሚረግፉባቸው፣ አዋቂዎች እርዳታ የሚጠብቁባቸው አካባቢዎች ዝናብ ካጡ ዘንድሮ ሶስተኛ ዓመታቸው ነው። አሁን ሶማሌ ክልል ያለው ድርቅ በጣም አሳሳቢ ነው። የጀመረው ለተከታታይ 2 ዓመታት ዝናብ ከጠፋ በኋላ በ2021 ነው። አሁን ለክልሉ ህዝብ በጣም አሳሳቢ ነው። እንስሳቱ እየሞቱ ነው ይላሉ በሶማሌ ክልል የዓለም ምግብ እርሻ ድርጅት ፋኦ ተጠሪ ጠይብ ሸሪፍ ኑር። ኢትዮጵያ ውስጥ ዝናብ አልጣለም ማለት ድርቅ በውጤትም ረሃብ ተቃረበ ማለት ነው። ዝናብ ከመጥፋቱ በተጨማሪ የአንበጣ መንጋም ብቅ ብቅ ያለ ሰብል፣ ዛፍና ሳርን አጥፍቷል። የቀድሞ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን የቅድመ ማስጠንቀቂያ የሚባለውን ስልትና አሰራር ስራ ካዋለ ሻለቃ ዳዊት እንደሚሉት ከ35 ዓመት በልጦታል ይላሉ። ድርቅ እንደሚከሰት እየታወቀ የከብት ሀብትንና ህዝብን ማዳን ያልተቻለበት ምክንያት ቢያሳዝን እንኳን ሊያጠያይቅ ይገባል ይላሉ ሻለቃ ዳዊት። ፖለቲካ ይሉታል። ይህ ፖለቲካ ነው የሚሉት። ዘመን ሄደ፣ ዘመን መጣ፣ የፖለቲካ ስርዓት ተለዋወጠ። ኢትዮጵያ ግን የድርቅና የረሃብ አብነት እንደሆነች ቀጥላለች። ከየዘመኑ ጦርነት ከረሃብና መቅዘፍት ተርፎ ማዕበልን ሲያስብ፣ ረሃብ ስንት ቀን ይፈጃል ሲቀኝ፣ ዋይ ዋይ ሲሉን ሲያዜም፣ We Are in the World ን ሲያደምጥ ያደገ ትውልድ ዛሬም የወገኖችን የገጠጠ አጽም፣ የፈጠጠ ዓይን፣ የሰለለ አካል ከማየት ሌላ ለማየት አልታደለም። ከድረሱልኝ ተማጽኖ ከዋይታ ሲቃ ሌላ መስማት አልቻለም ሲል ዶይቼ ቬለ ዘግቧል። ባልደራስ ፓርቲ አንድ የአዲስ አበባ ከተማ ምክር ቤት አባል ከአባልነት እንዲነሱ ምርጫ ቦርድን ትብብር እንዲያደርግ ያቀረበውን ጥያቄ ቦርዱ ውድቅ አደረገበት። ባልደራስ ፓርቲ አንድ የአዲስ አበባ ከተማ አስተዳደር ምክር ቤት አባል ከአባልነት እንዲነሱ ምርጫ ቦርድ ትብብር እንዲያደርግ ያቀረበውን ጥያቄ ቦርዱ ውድቅ ማድረጉ ተሰምቷል። ምርጫ ቦርድ የአዲስ አበባ ምክር ቤት አባላትን ከምክር ቤት አባልነታቸው ለማስነሳት ለማናቸውም አካል ትብብር የሚያደርግ ስልጣን እንደሌለው ለባልደራስ እውነተኛ ዲሞክራሲያዊ ፓርቲ በጻፈው ደብዳቤ አስታውቋል። ቦርዱ ይህን ደብዳቤ ለፓርቲው የጻፈው ባልደራስ ለእውነተኛና ዲሞክራሲ ፓርቲ አዲስ አበባ ከተማ ወክለው በከተማ ምክር ቤት ገዢው ብልጽግና ፓርቲ ወክለው አባል የሆኑት አቶ ዘላለም ሙላቱ የተባሉ ተመራጭ ከምክር ቤት አባልነታቸው እንዲነሱ ፓርቲው ለሚያደርገው ጥረት ምርጫ ቦርድ አስፈላጊውን ድጋፍ እንዲያደርግ የካቲት 7 ለቦርዱ ላቀረበው ጥያቄ መሆኑ ተገልጿል። ቦርዱ በደብዳቤው ባሰፈረው ማብራሪያ አንድን የህዝብ ተመራጭ ከምክር ቤት ለማስነሳት ቦርዱ ለማናቸውም አካል በተለይም በምርጫ ክልሉ የምርጫ ተወዳዳሪ ለነበረ የፖለቲካ ፓርቲ ድጋፍ የሚያደርግበት አንዳችም ህጋዊ አሰራር እንደሌለው መግለጽ የፓርቲውን ጥያቄ ውድቅ አድርጓል። በምርጫ በሚቋቋም ምክር ቤቶች ተወካይ የሆኑ የህዝብ ተመራጮች ከምክር ቤት አባልነታቸው ማንሳት ወይም መጥራት የሚችለው የወከላቸው ወይም የመረጣቸው ህዝብ ብቻ እንደሆነና ህገ መንግስቱና ሌሎች የሀገሪቱ ምርጫ ህጎች ይህንን የሚያረጋግጡ ቦርዱ አውስቷል። ይህ አልፋ ቴሌቪዥን ነው። የዛሬ የአልፋ ዜናዎች እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።